የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ ይህንን መልእክት የምታዳምጡ ሁሉ ክብር ለእግዚአብሔር ይሁን። እየተመለከትን ያለነው የዮሐንስን ወንጌል ነው። ዛሬ በዮሐንስ ወንጌል ላይ የመጨረሻውን ክፍል እናገራለሁ። በዚህ በዮሐንስ ወንጌል ውስጥ ሁሉንም ዘርዝረን ባንችልም ከተጠቀሱ ጉዳዮች አንዱ የመንፈስ ቅዱስ ጉዳይ ነው እና መንፈስ ቅዱስ እንግዲህ ከስላሴ አካላት አንዱ ነው። መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ ኃይል አይደለም። መንፈስ ቅዱስ ዘይት አይደለም። መንፈስ ቅዱስ እሳት አይደለም። እንደ እግዚአብሔር አብ እንደ እግዚአብሔር ወልድ የራሱ ማንነት ያለው አምላክ ነው። መንፈስ ቅዱስ ዕውቀት አለው፣ ስሜት አለው፣ ፈቃድ አለው። መንፈስ ቅዱስ በመጽሐፍ ቅዱስ ውስጥ እግዚአብሔር ተብሎ ተጠርቷል። መንፈስ ቅዱስ የእግዚአብሔር የሆኑት ባህሪያት ሁሉ አሉት። ኢየሱስ ይህንን መንፈስ ቅዱስን አስመልክቶ የተናገረውን ነገር ደግሞ በዚህ ክፍለ ጊዜ እናነሳለን፣ እንመለከታለን። በጣም በስፋት አይደለም፣ ግን በጥቂቱ መንፈስ ቅዱስ ለዓለም የመንፈስ ቅዱስ ተልእኮ፣ የመንፈስ ቅዱስ mission ለዓለምና የመንፈስ ቅዱስ ተልእኮ ለአማኞች በሚለው ላይ ለሁለቱ ላይ ጥቂት ጥቂት ነጥቦችን አነሳለሁ። ጌታ እንዲያስተምረን ሁላችንም እንደተለመደው እንጸልይ። አባት እግዚአብሔር እናመሰግንሃለን፣ እናከብርሃለን። የሚያስተምር ያንተ መንፈስ በእኛ ዘንድ ስላለ ሁላችን ከቃልህ ማዕድ ዙሪያ ተሰብስበናል። አባት ሆይ የጥበብና የመገለጥን መንፈስ እንድትሰጠን እንጸልያለን። ማስተዋልን እንድትሰጠን እንጸልያለን። ቃልህ ያለመከልከል እንዲበራልን፣ ቃልህ ያለመከልከል ወደኛ እንዲመጣ ሐሳባችንን ሁሉ እንድትቆጣጠር በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ ቀሪ ጊዜውን ሁሉ አንተ ተረከብ። በናዝሬቱ በጌታ በኢየሱስ ስም አሜን። እንግዲህ መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ አካል ያለው አካለ መለኮት የሆነ አምላክ ነው እና ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር መጀመሪያ ዛሬ ከመጽሐፍ ቅዱስ አነባለሁ። ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 11 ያለውን እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ነው፣ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። አሜን። ኢየሱስ እየተናገረ ያለው እኔ ግን እውነትን እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ካልሄድኩ አጽናኙ አይመጣም። እኔ ስሄድ ግን ማን ይመጣል? እርሱ ይመጣል። ተውላጠ ስም ይጠቀማል። መንፈስ ቅዱስን እርሱ ይለዋል። የራሱ ዕውቀት፣ የራሱ ስሜት፣ የራሱ ፈቃድ፣ የራሱ ማንነት ያለው አምላክ መሆኑን ለማመልከት እርሱ አጽናኙ እኔ ብሄድ ይሻላችኋል፣ እኔ ስሄድ ልክ እንደ እኔ የሆነ እርሱ ይመጣል። መጥቶ ምንድን ነው የሚሰራው? ኢየሱስ እኔ ብሄድ ይሻላችኋል። እሱ እንዲመጣ ካስፈለገ እኔ መሄድ አለብኝ። እኔ ከሄድኩ ግን እሱ ይመጣል። እሱ መጥቶ ምንድን ነው የሚሰራው ሲባል እሱ መጥቶ ዓለምን ይወቅሳታል። እሱ መጥቶ ስለ ኃጢአት ይናገራል፣ ስለ ጽድቅ ይናገራል፣ ስለ ፍርድ ይናገራል። ሶስት ነጥቦችን ነው የሚናገረው። መንፈስ ቅዱስ መጥቶ ስለ ኃጢአት ይናገራል። ዓለምን ሊወቅስ መንፈስ ቅዱስ ይመጣል። መንፈስ ቅዱስ መጥቶ ከሚሰራቸው ስራዎች መካከል አንዱ ዓለምን ይወቅሳታል። ለአማኞች የመንፈስ ቅዱስ ስራ አለ። አንዱ ግን በዚህ ቦታ የተገለጠው ዓለምን ስለ ኃጢአት ይወቅሳታል።
በዓለም ላይ ብዙ አይነት ኃጢአቶች አሉ። ግን መንፈስ ቅዱስ መጥቶ ዓለምን ይወቅሳታል። ስለ የትኛው ኃጢአት? ማመንዘር ኃጢአት ነው። መስረቅ ኃጢአት ነው። መዋሸት ኃጢአት ነው። ግብረ ሰዶማዊነት ኃጢአት ነው። ብዙ ነገሮች ኃጢአት ናቸው። እውነት ነው። ግን መንፈስ ቅዱስ መጥቶ ዓለምን ስለ ኃጢአት ሲወቅሳት ስለ የትኛው ኃጢአት ነው? በኢየሱስ ክርስቶስ አለማመን ያልተከፈለበት፣ የኃጢአት ዋጋ ያልተከፈለበት ኃጢአት ነው። ሂሳብ ያልተወራረደበት ኃጢአት ነው። በኢየሱስ ክርስቶስ አለማመን ብዙ ኃጢአቶች ይሰረይላቸዋል፣ ይከፈልላቸዋል። በኢየሱስ ክርስቶስ አለማመን ግን የኃጢአት ቁንጮ ነው። በተለያዩ ሃይማኖቶች የማይሰረዩ ኃጢአቶች ተብለው የተቀመጡ ነጥቦች አሉ። በኢየሱስ ክርስቶስ አለማመን የማይሰረይ ኃጢአት ነው። ዓለምን መጥቶ ምን ያደርጋታል? በኢየሱስ አለማመናቸው ትክክል እንዳልሆነ ይወቅሳቸዋል። ወንጌል ስርጭት ላይ የምትሰሩ ወንድሞቼና እህቶቼ፣ የምስራቹን ለዓለም የምታበስሩ፣ አንዳንድ ጊዜ ምላሹ በጣም የሚያሳዝን ነው። ኢየሱስ ክርስቶስ ይወድሃል፣ ኢየሱስ ክርስቶስ ያድናል፣ ኢየሱስ ክርስቶስ ስላንተ በመስቀል ላይ ሞቷል ብለን ስንመሰክር ምላሹ በጣም አስቸጋሪ ነው። ምናልባትም ስድብ ነው፣ ምናልባትም ዱላ ነው። ቦሌ ነው ባሌ ነው ሄጄ የምቀበለው ነው የምንባለው። ግን ይህንን የሚናገሩ ሰዎችን በህሊናቸው ላይ የወቀሳ አይነት ድምፅ በማምጣት በጨለማ ውስጥ ብርሃን እንደሚፈነጥቅ መንፈስ ቅዱስ ዓለምን ምን ያደርጋታል? ይወቅሳታል። ህሊናቸውን ነካ ያደርጋል። ዓለምን መጥቶ ይወቅሳል። ስለምን? በእኔ ስለማያምኑ። መንፈስ ቅዱስ መጥቶ አንዱ የሚሰራው ስራ በኢየሱስ ክርስቶስ አለማመን ኃጢአት መሆኑን ለዓለም ይናገራል። ወንጌልን ስናቀርብላቸው፣ ወንጌልን ስንሰጣቸው፣ ወንጌልን ለሚገፉ ሰዎች አለማመናቸው ትክክል እንዳልሆነ፣ ወንጌልን መግፋታቸው ትክክል እንዳልሆነ፣ የወንጌል መልእክተኞችን መግፋታቸው ትክክል እንዳልሆነ መጥቶ ዓለምን ይወቅሳል። ዓለምን ስለ ኃጢአት ይወቅሳል። መጥቶ መንፈስ ቅዱስ ሁለተኛው ነጥብ ስለ ጽድቅ ይናገራል። ጽድቅ ምንድን ነው? ጽድቅ የኢየሱስ ክርስቶስ ስራ ነው። ጽድቅ የመስቀል ላይ ስራ ነው። ጽድቅ ተፈጽሟል። ማንም ሰው መልካም ስራ በመስራት መጽደቅ አይችልም። ነገር ግን ሰው በኢየሱስ ክርስቶስ በማመን የዘላለምን ሕይወት ያገኛል። ሰው በኢየሱስ ክርስቶስ በማመን ይጸድቃል። የጽድቅ ስራ መፈጸሙን መንፈስ ቅዱስ መጥቶ confirm ያደርጋል። አንዱ የመንፈስ ቅዱስ ስራ የጽድቅ ስራ መጠናቀቁን፣ የጽድቅ ስራ ወይም ኢየሱስ ክርስቶስ ጽድቅን መፈጸሙን ያበስራል። እስራኤላውያን የተለያዩ ጥምቀቶችን ያውቃሉ። በተለይ መጥምቁ ዮሐንስ መጥቶ እስራኤላውያንን ሁሉ የእስራኤል ልጆች ያጠምቅ ነበር አዲስ ኪዳን መግቢያ ላይ እና የሚያጠምቀው ጥምቀት የንስሐ ጥምቀት ነበረ። ሁሉም የህብረተሰብ ክፍሎች ወደ እርሱ እየመጡ በዮርዳኖስ ወንዝ ይጠመቁ ነበረ። እያንዳንዳቸውን እየገሰጸ እያንዳንዳቸውን ልካቸውን እየነገረ ንስሐ እንዲገቡ እያደረገ ያጠምቃቸው ነበር። የንስሐ ጥምቀት። ኢየሱስም ተራውን ጠብቆ ወደ ዮሐንስ ቀረበ። ዮሐንስ ግን ኢየሱስን ተመለከተና no፣ እኔ አንተን ማጥመቅ አልችልም አለው። ኢየሱስ ግን እንደዚህ ያለው ጽድቅን ሁሉ እንዲህ እንፈጽም ዘንድ። የንስሐ ጥምቀት አይደለም ኢየሱስ የተጠመቀው፣ ሊፈጽመው ያለውን የጽድቅ ስራ ለማመልከት ኢየሱስ ክርስቶስ ያንን ጥምቀት ተጠመቀ። ሌላው የአዲስ ኪዳን የደህንነት ጥምቀት የምንለው አለ። ኢየሱስ ክርስቶስ ጽድቅን እንደፈጸመ በመስቀል ላይ ለሰው ልጆች ድነት የሚሆነውን ስራ ሁሉ እንደፈጸመ መንፈስ ቅዱስ መጥቶ ይናገራል። መንፈስ ቅዱስ ከሚያወራቸው፣ መንፈስ ቅዱስ ከሚናገራቸው ነገሮች መካከል አንዱ ኢየሱስ ስላንተ ተሰቅሏል፣ የጽድቅ ስራ አልቆልሃል። ወንጌላውያን በተለያየ እይታ በተለያየ ዓላማ ወንጌላትን ዘግበውልናል። የኢየሱስ ክርስቶስን መወለድ እስከ ዕርገቱ ድረስ ያለውን ዘግበዋል። በመስቀል ላይ ግን እንደዚህ ሆኖ ነበረ። በተለይ ማቴዎስ በብሉይ ኪዳን ስለ መሲሁ የተነገሩትን ትንቢቶች በሙሉ የተከታተለ እንደዚህ የተባለው ይፈጸም ዘንድ፣ እንደዚህ የተባለው ይፈጸም ዘንድ አጋንንትን በቃሉ አወጣ፣ በሽተኞችን ፈወሰ፣ ደዌያችንን ተቀበለ፣ ሕማማችንንም ተሸከመ የተባለው ይፈጸም ዘንድ አጋንንትን በቃሉ አወጣ። ወደ መስቀል ላይ ሲሄድ በሞቱ ከወንበዴዎች ጋር መሰረ፣ በመቃብሩንም ከባለጠጎች ጋር አደረገ የተባለው ይፈጸም ዘንድ ኢየሱስ በመስቀል ላይ ተሰቀለ። በስተመጨረሻም ኢየሱስ በመጽሐፍ የተጻፈው ሁሉ እንደተፈጸመ አውቆ ይለናል መጽሐፉ። ተፈጸመ ብሎ በታላቅ ድምፅ ጮኸና ነፍሱን ሰጠ ብሎ መጽሐፍ ይነግረናል። ኢየሱስ ክርስቶስ በመጽሐፍ የተጻፈው ሁሉ እንደተፈጸመ አውቆ የጣር ጩኸት ብቻ አይደለም፣ የጀግና ጩኸት፣ በመጽሐፍ ስለ እርሱ የተጻፈው ሁሉ መፈጸሙን አውቆ ስለ እርሱ በመጽሐፍ የተጻፈውን ሁሉ መፈጸሙን አረጋግጦ ተፈጸመ ብሎ ኢየሱስ ክርስቶስ ጮኸና ነፍሱን ሰጠ፣ መንፈሱን ሰጠ። አንገቱን አዘን ብሎ ኢየሱስ ሞተ። አዲስ ኪዳን መግቢያ ላይ ዓለሙ በጠቅላላ በሮም ቅኝ ግዛት ስር ነው ያለው እና ሮማውያን ወታደሮቻቸውን ይልካሉ። መጀመሪያ የሰላም መልእክተኞችን ይልካሉ። የሮም መንግስት የሰው ሕይወት ሳያልፍ ንብረት ሳይወድም እጃችሁን ትሰጣላችሁ አትሰጡም? በሰላም የሚገዙ ከሆነ ግብር ይጣልባቸዋል። ምናልባትም ገዢዎች ከራሳቸው ሀገር ሊመደብላቸው ይችላል። አመፀኞች ከሆኑ ግን የሮም መንግስት በቀጥታ የራሱን ሰዎች ይሾማል፣ በእስራኤል እንደሚያደርገው ማለት ነው። እና ሰላማዊ የሆኑና አመፀኞች እያሉ ሁሉ ይከፋፍሏቸዋል። እምቢ የሚሉ ከሆነ ግን ለመገዛት ለመገበር ፈቃደኛ ያልሆኑ አገሮችን ግን የሮም መንግስት ወታደሮቹን ይልካል። ካራ የያዙ ጠመንጃቸውን የያዙ ወታደሮቹን ይልካል። የሮም ወታደሮች ግብ ግብ ላይ ይወድቃሉ፣ ይገላሉ፣ ይወድቃሉ። እነሱም ጦርነትን ያካሂዳሉ፣ እስከ መጨረሻ ድረስ ይገፉበታል። በመጨረሻም የጠላቶቻቸውን በቅኝ ግዛት ሊይዟቸው ያፈለጉትን አገር ተቃዋሚ ወታደሮችን ከሰባበሯቸው በኋላ፣ ምሽጋቸውን ከደረመሱ በኋላ፣ ክላሻቸውን ከፍ አድርገው ተፈጸመ ብለው የመጮህ ልማድ አላቸው። ኢየሱስ ልክ እንደሱ ማለት ነው። የመጨረሻውን ምሽግ የመጨረሻውን ነገር ሲፈጽም ተፈጸመ ብሎ ኢየሱስ ክርስቶስ ጮሆ ነፍሱን ሰጠ። መንፈስ ቅዱስ አሁን መጥቶ ለዓለም የሚያበስረው ወደ እግዚአብሔር መንግስት የሚያስገባው የጽድቅ ስራ ተፈጽሟል። ወደ መስቀሉ ተመልከት፣ ወደ ኢየሱስ ተመልከት፣ እሱን አይተህ ዳን፣ እሱን አምነህ ዳን፣ እሱን ተቀብለህ ዳን እያለ መንፈስ ቅዱስ ይመሰክራል። ስለ ጽድቅም ስለ ኢየሱስ ነው የሚያወራው። ሶስተኛው መንፈስ ቅዱስ የሚናገረው ስለ ፍርድ መንፈስ ቅዱስ ይናገራል። ስለ ፍርድም የዚህ ዓለም ገዢ ተፈርዶበታል። ሰይጣን ተሸንፏል። አማኞች ሁላችንም አማኞች ሰይጣን መሸነፉን እናውቃለን። ደግሞ ብዙ ጊዜ ከሱ ጋራም ጦርነትን እንፈልጋለን። እውነታው ግን ሰይጣን ተሸንፏል። ሰይጣን መቼ ነው የተሸነፈው ስንል ኢየሱስ በመስቀል ላይ ሲሞት ሰይጣን ተሸንፏል። የሰይጣን አቅሙ ተሰብሯል። ሰይጣን አሁን ያለው ትልቁ ጉልበት ውሸት ነው።
ሰዎች ውስጥ ጥርጣሬ መዝራት ነው። ፍርሃትን መዝራት ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን እርቃኑን አስቀርቶታል። የዚህ ዓለም ገዢ እንደተፈረደበት መንፈስ ቅዱስ መጥቶ አንዱ የሚነግረን ሰይጣን ተፈርዶበታል ብሎ ነው። ስለዚህ ጊዜያችንን ብዙ ጊዜያችንን በመቃወም ከማሳለፍ ይልቅ በማመስገን ብናሳልፈው ይሻላል። እግዚአብሔርን ከፍ በማድረግ ብናሳልፈው ይሻላል። መንፈስ ቅዱስ የሚነግረን አንዱ የዚህ ዓለም ገዢ የዚህ ዓለም አስተዳዳሪ የሆነው ነገር ሰይጣን ተሸንፏል። ኢየሱስ እኮ ገና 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 አገልግሎት ሳይጀምር ሰይጣን አውቆ ተከትሎታል። ተጠራጥሮ ተከትሎታል። ኢየሱስ እድሜው 30 ዓመት እስኪሆነው ድረስ እንደ ማንኛውም አይሁዳዊ ነው የኖረው። እንደ ማንኛውም ሰው ነው የኖረው። 30 ዓመት በሞላው ጊዜ ግን በዮሐንስ እጅ ተጠመቀ። ሰማያት ተቀደዱ፣ የእግዚአብሔርን መንፈስ በርግብ አምሳል ወረደበት፣ ኖረበት። ከዛ በኋላ ኢየሱስ ወደ ማርያም ቤት አልተመለሰም። ኢየሱስ divine guidance ነበረው፣ መለኮታዊ ምሪት ነበረው። ማቴዎስም ሉቃስም ሲነግሩን ኢየሱስም በመንፈስ ተመርቶ ወደ ምድረ በዳ ሄደ። ጦርነት ሊገጥም ማለት ነው። ወደ ምድረ በዳ ሄደ። 40 ቀንና 40 ሌሊት ጾመ፣ ጸለየ፣ ተራበ። 40 ቀን አልበላም፣ 40 ቀን ውሃ አልጠጣም። የዚያን ጊዜ ፈታኝ፣ የሰይጣን ሌላ ስሙ ፈታኝም ቀርቦ ኢየሱስን እንደዚህ አለው፣ አንተ የእግዚአብሔር ልጅ ከሆንክ እስኪ ይሄን ኮብልስቶን አምባሻ አድርገው፣ እስኪ ሽልጦ አድርገው። ኢየሱስ አይን አይኑን እያየው ይመስላል። አንተ ሰይጣን እኔ ማን እንደሆንኩ ታውቃለህ? አንተ የሰው ልክ ማታቅ አይደለም ያለው። ያለው እንደዚህ ነው። ከመጽሐፍ እንደው በጣም ያብራራለት ሁሉ ነው የሚመስለኝ። ይኸው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ እኮ ብቻ አይኖርም ተብሎ ተጽፏል። እስራኤላውያን በምድረ በዳ የበሉት መንፈስ ለሆኑ መላእክት የተፈጠረ እንጀራ ነው የበሉት። መንፈስ ናቸው መላእክት። ሰው ደግሞ ስጋ የለበሰ ነው። ሰው መንፈስ፣ ነፍስ፣ ስጋ ነው። ግን ይኖሩ የነበሩት ከእግዚአብሔር አፍም በሚወጣ ቃል እንጂ በእንጀራ ብቻ እኮ አልነበረም። Quote አድርጎ ነው የተናገረው ኢየሱስ፣ ጠቅሶ ነው የተናገረው። አሃ ጥቅስ የሚያውቅ ከሆነ አለ፣ ጦርነት እኮ ነው ይሄ። Spiritual warfare ማለት ይሄ ነው። ቀጠለና እንደዚህ ያለው፣ ጥቅስ የምታቅማ ከሆነ በመዝሙር 91 ላይ መላእክቱን ስላንተ ያዛቸዋል፣ እግሮችህም በድንጋይ ላይ እንዳይሰነካከሉ መላእክቱን ስላንተ ያዛቸዋል ተብሎ ተጽፏልና እስኪ ከዚህ መቅደስ ላይ ሞክር አለው። ኢየሱስን ወደ ረጅም ወደ ቤተ መቅደስ ጫፍ ላይ ወስዶ ሞክር አለው። ምክንያቱም ተጽፏል፣ መላእክቱን ስላንተ ይልካል፣ እግርህ እንዳይሰናከል ገደል እንዳትገባ እግዚአብሔር መልአኩን ስላንተ ያዛል ተብሏል። እውነት ነው። እግዚአብሔር ይጠብቀናል። እግሮቻችን እንዳይሰናከሉ እንቅፋት እንዳይመታን፣ ቢመታን እንኳን የእግዚአብሔር መልአክ ይጠብቁናል። ኢየሱስ ግን እንደዚህ ብሎ ነው የመለሰው፣ መላእክቱን ስላንተ ይልካል ተብሎ ተጽፏል የሚለውን ክፉ ሲጠቅስለት እግዚአብሔር አምላክህን ደግሞ አትፈታተነው ተብሎ ተጽፏል አለው። ሰይጣን በማይክሮ ሰከንድ ውስጥ የዓለምን ነገስታትና ክብራቸውን ሁሉ አሳይቶ የዚህ ዓለም ገዢ እኔ ነኝ፣ it is mine፣ ሀብቱም ብሩም ወርቁም ክብሩም እኔ ጋር ነው ያለው፣ ወድቀህ ብትሰግድልኝ እሰጥሃለሁ አለው። ብዙዎች ተጠልፈው የሚወድቁበትን ክብር፣ ሀብት፣ ዝና ለኢየሱስ አቀረበለት። ኢየሱስ ግን እንደዚህ አለው፣ ለጌታ ለአምላክህ ብቻ ስገድ፣ እርሱም ብቻ አምልከው ተብሎ ተጽፏል። አንተ ሰይጣን ሂድ ከኔ አለው። ሰይጣንም ለጊዜው ተወው የሚል ነው። ሐዋርያው ጳውሎስ ስለ መንፈሳዊ ውጊያ ኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 በዝርዝር ይነግረናል። ሄልሜት አድርጉ ይለናል። የራስ ቁር አድርጉ ይለናል። የጽድቅ ጥሩር ልበሱ ይለናል። የእምነት ጋሻ አንሱ ይለናል። ሰይፍ አንሱ ይለናል። ጫማዎችን ተጫሙ ይለናል። እሱም የእግዚአብሔር ቃል ነው ይለናል። ይሄንን የሚያደርግ አማኝ የክርስቶስን አሸናፊነት ይለማመዳል። የሰይጣንን ተሸናፊነት ያውቃል። መንፈስ ቅዱስ መርቶ አንዱ የሚያወራን አንዱ የሚነግረን ሰይጣን መሸነፉን ነው ብሎ ይነግረናል። እንግዲህ የመንፈስ ቅዱስ mission አንደኛው ይሄ ነው። ሁለተኛውን ክፍል ደግሞ ላንሳ። መንፈስ ቅዱስ መጥቶ ምንድን ነው የሚያደርገው? ዮሐንስ ወንጌል ምዕራፍ 14 ዮሐንስ ወንጌል ምዕራፍ 14 ከ15 እስከ 16 አነባለሁ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። እንግዲህ በጣም የሚደንቅ ነገር ነው። ኢየሱስ ክርስቶስ እየተናገረ ያለው ርዕሳችን መንፈስ ቅዱስ የሚል ነው። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ። አማርኛው እለምናለሁ ይላል፣ እንግሊዘኛው እኔም አብን እጠይቃለሁ። ምንድን ነው የሚጠይቀው? ብትወዱኝ እሺ ብትሉ ትእዛዜን ጠብቁ፣ እኔም አብን እጠይቃለሁ፣ አብን እለምናለሁ። ምንድን ነው የሚለምነው? ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እጠይቀዋለሁ፣ እኔም አብን እለምናለሁ። ለእናንተ ምንድን ነው የሚለምንልን? ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣቸዋል። ይህንን አጽናኝ ዓለም አታውቀውም፣ ጎረቤት አያውቀውም፣ አብሮ ያለ ሰው አያውቀውም፣ በጌታ ያልሆነ ሰው ሊረዳው አይችልም። እናንተ ግን በውስጣችሁ ስለሚኖር፣ በውስጣችሁ ከእናንተ ጋር ስለሚኖር እናንተ ታውቁታላችሁ። በውስጣችሁ ስላለ እናንተ ታውቁታላችሁ፣ እናንተ ትረዱታላችሁ፣ እናንተ ይገባችኋል። ዓለም ግን ልትረዳው የማትችለው ልትቀበለው የማይቻላት የእውነት መንፈስ አጽናኙን እኔ እሰጣችኋለሁ። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ግሪኮች ይህንን አጽናኝ የሚለውን አዲስ ኪዳን የተጻፈበት ኮይኔ ግሪክ አጽናኝ የሚለውን ቃል ፓራኪላቶስ ይለዋል። በግርድፉ አጽናኝ ስንል ሐዘን ውስጥ የነበረውን ሰው ወደ ደስታ መመለስ፣ ወደ normal ነት መመለስ ተብሎ ሊተረጎም ይችላል። ግሪኮች ግን ጳራቂላጦስ የሚለውን ቃል በተለያየ ትርጉም ነው የሚጠቀሙበት። ኢየሱስም በዛ ሁኔታ ነው የተናገረው። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከናንተ ጋር እንዲኖር። ለመቼ? ለዘላለም። የብሉይ ኪዳን አማኞች ይሄንን exercise አላደረጉም፣ ይሄንን አልተለማመዱም። ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ይሄንን አጽናኝ ዓለም አታውቀውም፣ ዓለም አትረዳውም፣ ዓለም አትቀበለውም። እናንተ ግን ከእናንተ ጋር ስለሚኖር በውስጣችሁ ስለሚኖር እናንተ ታውቁታላችሁ። ማንን? ጳራቂላጦስን። ፓራኪላቶስ ምን ማለት ነው? ጳራቂላጦስ መጽሐፉ ሲፈታው፣ ማብራሪያው ሲፈታው ጳራቂላጦስ የሚለውን አንድ አምስት ትርጉም ይሰጠዋል። የመጀመሪያው intercessors ይለዋል። ከእናንተ ጋር የሚኖረው አጽናኙ Intercessors ነው፣ ማላጅ ነው። በእናንተ ውስጥ ሆኖ የሚማልድ። ኦ ክብር ለእግዚአብሔር ይሆን። መንፈስ ቅዱስ በእናንተ ውስጥ ሆኖ የሚማልድ ነው። ጳራቂላጦስ ማለት በእናንተ ውስጥ ሆኖ የሚማልድ ማለት ነው። ሮሜ ምዕራፍ 6 8 ቁጥር 26 እስከ 27 ስናነብ እንዴት እንደምንጸልይ አናውቅም፣ ስለምን እንደምንጸልይ አናውቅም። ነገር ግን መንፈስ በማይነገር መቃተት ስለ ቅዱሳን ሁሉ እንደ እግዚአብሔር ፈቃድ ምን ያደርጋል? ይማልዳል። መንፈስ ቅዱስ በአማኞች ውስጥ ሆኖ አንዱ የሚያደርገው ነገር የ intercession ስራ ነው የሚሰራው፣ የምልጃ ስራ ነው የሚሰራው። በልሳኖቻችን ስንጸልይ ምስጢርን ለእግዚአብሔር እንናገራለን። በልሳኖቻችን ስንጸልይ አእምሮአችን ያለ ፍሬ ይሆንና መንፈሳችን ግን ለእግዚአብሔር የሚናገረው ነገር አለ። አእምሮአችን አያውቀውም፣ አጠገባችን ያለው ሰው አያውቀውም፣ ሰይጣን አያውቀውም። በመንፈስ በልሳን ስንናገር፣ በመንፈስ ስንናገር ለእግዚአብሔር ምስጢርን እንናገራለን። በልሳን ስንናገር ራሳችንን እናጠነክራለን። በልሳን የሚናገር ራሱን ያንጻል ተብሏልና። ግን እዚህ ቦታ ላይ ደግሞ እንደዚህ ይለናል፣ መንፈስ በማይነገር መቃተት እንደ እግዚአብሔር ፈቃድ ስለ ቅዱሳን ሁሉ ምን ያደርጋል? ይማልዳል፣ ይማልዳል፣ ይማልዳል። ጳራቂላጦስ ሲሉ አንዱ ትርጉም intercessors ማለት ነው። ስለ አማኞች ስለ እግዚአብሔር ልጆች የሚቃትት፣ የሚጮህ፣ የሚማልድ ማለት ነው። ክብር ለእግዚአብሔር ይሁን። በእኛ ውስጥ ሆኖ በእኛ ውስጥ አድሮ ከኛ ጋር እየኖረ ስለኛ የሚማልድ አለ። እሱም ጌታ መንፈስ ቅዱስ። ጳውሎስ ለዚህ ነው እንደ እግዚአብሔር ፈቃድ ስለ ቅዱሳን ሁሉ ምን ያደርጋል? ይማልዳል፣ ይጮሃል። መንፈስ ቅዱስ intercessors ነው፣ ማላጅ ነው። ሁለተኛው ጳራቂላጦስ የሚለውን ሲተረጉመው counselor ነው ይለዋል። አማካሪ ነው፣ መካሪ ነው። Best counselor። በሰለጠነው ዓለም ምክር ስትፈልጉ አማካሪዎች አሉ። የሕግ አማካሪዎች አሉ። የስነ ልቦና አማካሪዎች፣ ልዩ ልዩ አማካሪዎች አሉ። ከፍላችሁ የምክር አገልግሎት ይሰጣሉ። ግን መጽሐፉ እንደዚህ ይላል፣ ከሰው ልጆች ሁሉ ይልቅ በምክሩ ግሩም ነው። እግዚአብሔር በስራው በምክሩ በጣም ግሩም ነው። የሀገሬ ሰው ሰው ከመከረው እግዚአብሔር የመከረው ይላሉ። መንፈስ ቅዱስ እኛን ለመማከር፣ እኛን ለመምከር፣ እኛን ለማማከር ከአብ ዘንድ ተሰጥቶናል። ግሪኮቹ ጳራቂላጦስ ሲሉ አንደኛው ይሄ ማለታቸው ነው። Counselor ማለታቸው ነው። አማካሪ ማለት ነው። የሚመክር ማለት ነው። አቅጣጫ የሚያሳይ ማለት ነው። ክብር ለጌታ ይሁን። ቤተ ክርስቲያን እንደተመሰረተች የአስተምሮ የስነ መለኮት fallacy ገጥሟት ያውቃል። በተለይ ሐዋርያት ሥራ ምዕራፍ 15ን ስናነብ ስማቸው ያልተጠቀሰ ወንድሞችና ጳውሎስና በርናባስ የአስተምሮ ግጭት ገጥሟቸው ነበረ። የመጀመሪያው የቤተ ክርስቲያን council ሊባል ይችላል። መማክርት ጉባኤ ተብሎ ሊጠራ ይችላል። የኢየሩሳሌም ጉባኤ በሐዋርያት ሥራ ምዕራፍ 15 ላይ ተደረገ። ጴጥሮስ፣ ዮሐንስ፣ ያዕቆብ አዕማድ ነበሩ። ቁጭ ብለው መከሩ። እነዛ ወንድሞችም ሐሳባቸውን ሰጡ፣ ከኢየሩሳሌም የመጡ። እንደዚሁም ደግሞ ከአንጾኪያ አገልግሎት ላይ የነበሩ እነ ጳውሎስና በርናባስም መጥተው አገልግሎታቸውን ተናገሩ። የሁልጊዜ ስብከታችን ኢየሱስ ነው። የሁልጊዜ መዝሙራችን የእግዚአብሔር ጸጋ ነው። ስለ ሙሴ አይደለም የሚሰብኩት፣ ስለ ሕጉ አይደለም የሚሰብኩት፣ ኢየሱስም ብቻ ነበር የሚሰብኩት። እነዛ ደግሞ የሕግ አስተማሪዎች የአይሁድን ወግ የአይሁድን ስርዓት ማስተማር የሚፈልጉ እነሱ ደግሞ ነበሩ። እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ግን ከመከሩ በኋላ እንደዚህ አሉ። ወገኖች ሆይ እኛና አባቶቻችን ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ላይ ስለምን ትጭናላችሁ? ከታነቀ ከደም ከዝሙት ከጣዖት ብቻ ትርቁ ዘንድ እንጂ ሌላ ቀንበር እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከመንፈስ ቅዱስ ጋር ተማክረን የመንፈስ ቅዱስ ጉባኤ፣ የመንፈስ ቅዱስ ምክር የሚባለው ይሄ ነው። መንፈስ ቅዱስ ድንቅ አማካሪ ነው። ሌላው ግሪኮቹ ጳራቂላጦስ ሲሉ advocate ማለት ነው፣ ጠበቃ፣ ነገረፈጅ ማለት ነው። እና በሀገራችን በጣም ጥሩ ጥሩ የሕግ ባለሙያዎች አሉ። ጉዳያችሁን ታስረዳላችሁ። ጉዳያችሁን ካዳመጡ በኋላ ማስረጃ ያሰባስባሉ፣ መረጃ ያሰባስባሉ። ለማሸነፍ ይረዳኛል፣ ውጤታማ ያደርገኛል ብለው የሚያስቡትንም የሕግ አንቀጽ ተራ በተራ አዘጋጅተው ፊት ለፊት ቀርበው ደንበኛዬ እያሉ ሽንጣቸውን ገትረው ይከራከሩላቸዋል። ሊያሸንፉም ሊሸነፉም ይችላሉ። ከነዚህ የሕግ ባለሙያዎች ጋር፣ እኔ lawyers አይደለሁም፣ ነገር ግን ከሕግ ባለሙያዎች ጋር ስትነጋገሩ ይሄን ጉዳይ ያስኬዳል ይሏቸዋል። በጣም ጥሩዎቹ ያስኬዳል ይሏቸዋል። አንዳንዶች ይሄ ነገር አያስኬድም ብለው መጀመሪያ ቁርጣችሁን ይነግሯቸዋል። እንሞክረውም የሚሉ ይኖራሉ። ሆኖም ግን ይሄን ጉዳይ ስንጀምረው ውል እንገባለን። እኔ ለውጤት ለማብቃት የሚቻለኝን እሰራልሃለሁ፣ አጠቃላይ የምትከፍለኝ ይሄን ያህል ነው። ነገሩን ከመጀመራችን በፊት ይሄን ያህል percent ቀድመህ ትከፍላለህ፣ ነገሩ ሲጠናቀቅ ደግሞ ይሄን ያህል ትከፍላለህ ብለው ውል ያስገቧቸዋል። በውላችሁም መሰረት ስራቸውን እነሱም ይሰራሉ፣ እናንተም ክፍያችሁን ትፈጽማላችሁ። ብዙ ባይሆኑም ጥቂቶች ደግሞ በሁለት ቢላ የሚበሉ ጠበቃዎች ደግሞ እንዳሉ እንሰማለን። ከሁለቱም ተከራካሪዎች ከሁለቱም እየተቀበሉ ከሁለቱም ጠበቃዎች እየተገናኙ የከሳሽም የተከሳሽም ጠበቃዎች እየተገናኙ እየመከሩ ደግሞ እንዲህ አይነት ጨዋታም የሚጫወቱ እንዳሉ እንሰማለን። በዚህ ቦታ ግን ጳራቂላጦስ ተብሎ የቀረበልን ጠበቃ ከፍለነው አይደለም፣ ከፍሎልን፣ ሰላሙን ሰጥቶን፣ ደስታን ሰጥቶን፣ የአእምሮ እረፍትን ሰጥቶ ስለኛ ጥብቅና የሚቆምልን ጌታ መንፈስ ቅዱስ አለ። በሕግ እውቀት የተካኑ ሰዎች በብዙ ቦታ አሸናፊዎች ይሆናሉ፣ ስመጥር ይሆናሉ። ስማቸው በብዙ ቦታ በመልካም ይነሳል። እግዚአብሔር መንፈስ ቅዱስ ስላንተ ጥብቅና ቆሞ፣ እግዚአብሔር መንፈስ ቅዱስ ላንቺ ጥብቅና ቆሞ የምትሸነፊ ይመስልሻል? የምትሸነፍ ይመስልሃል? እግዚአብሔር ስላንተ ተከራክሮ፣ እግዚአብሔር ስላንተ ጥብቅና ቆሞ የምትሸነፍ ይመስልሃል? መንፈስ ቅዱስ ጠበቃ የሚሆንለት ሰው ሁልጊዜ አሸናፊ ይሆናል። በአሸናፊነት ያጠናቅቃል። ኢየሱስ ለደቀ መዛሙርቱ፣ ኢየሱስ ለአማኞች፣ ኢየሱስ ለኛ ከገባልን ነገር አንዱ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም። አጽናኙ መጥቶ ከእናንተ ጋር ይኖራል፣ በእናንተ ውስጥ ይሆናል። ዓለም የማታውቀው፣ ዓለም የማትረዳው ያ ጳራቂላጦስ ብሎ የተናገረለት እሱ ጠበቃ ነው። ክብር ለእግዚአብሔር ይሁን። ሌላው አራተኛው ነጥብ comforter ነው። በዚህ የወደቀ ዓለም፣ ምቾት በሌለበት ዓለም ውስጥ መንፈስ ቅዱስ comforter ነው። በማይመች ሁኔታ ውስጥ ምቾትን፣ ሰላምን ለውስጣችን ያመጣል። እረፍትን ለውስጣችን ያመጣል። ኢኮኖሚው ተበላሽቶ፣ ፖለቲካው ተበላሽቶ፣ ዓለም እየተረበሸ እያለ እኛ ግን በሱ ታምነናልና በሰላም እንኖራለን። እንዴት ሲባል comfort zone የሚፈጥር አምላክ ካንተ ጋር አለ። Comfort zone የሚሰጥ አምላክ ካንቺ ጋር አለ። መንፈስ ቅዱስ አንዱ የሚያደርገው ሐዘን ሲሆን ደስታን እየሰጠ፣ ለቅሶ ሲሆን ደስታን እየሰጠ፣ በማይመች ሁኔታ ውስጥ ምቾትን እየሰጠ የሚያበረታታ አምላክ ነው። ይህንን ጳራቂላጦስ የሚለውን ቃል ተክቶ ሌላ ቃልም ግሪኮች በስራ ላይ ያውላሉ። ኮኖኒያ የሚል ቃል ይጠቀማሉ። በወንጌላውያን አብያተ ክርስቲያናት መጋቢዎች፣ ፓስተሮች፣ ቄሶች፣ ሽማግሌዎች ዘንድ አምልኳችንን ስናጠናቅቅ የእግዚአብሔርን ጉባኤ በመባረክ ጉባኤያችንን እንዘጋለን። ሁለት አይነት በረከቶች አሉ፣ ባርኮቶች አሉ። አንደኛው አሮናዊ ባርኮት ይባላል።
እግዚአብሔር ይባርክህ ይጠብቅህ፣ እግዚአብሔር ይራራልህ ፊቱንም ወደ አንተ ይመልስ የሚለው ሲሆን፣ ሌላው አዲስ ኪዳናዊ ወይም apostolic blessing ሐዋርያዊ ባርኮት የሚባለው ነው። ይህንን በሁለተኛ ቆሮንጦስ የመጨረሻው ምዕራፍ የመጨረሻው ቁጥር ላይ ሐዋርያው ጳውሎስ የቆሮንጦስን ቤተክርስቲያን በመባረክ መልእክቱን በመዝጋት እናውቀዋለን። የአባታችን የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን ብሎ ነው የሚዘጋው። ይህንን የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን የሚለውን የግሪኩ ቃል ኮኖኒያ ይለዋል። ምን ማለታቸው ነው ግሪኮቹ? ከመንፈስ ቅዱስ ጋር ፍጹም ኅብረት፣ ጤነኛ ኅብረት ይኑርህ ማለታቸው ነው። ኮኖኒያ ሲሉ ከመንፈስ ቅዱስ ጋር ፍጹም አንድነት ይሁንህ ማለት ነው። ኮኖኒያ ሲሉ ከመንፈስ ቅዱስ ጋር ስምምነትን፣ ሕይወትን መካፈልን የሚያመለክት ነው። ህብረት ማድረግን፣ እንደ ሕይወት ክፍል መሆንን፣ በግለሰብ ባህሪና ህልውና ውስጥ መኖርን የሚያመለክት ነው። የመንፈስ ቅዱስ ህብረት ከአንተ ጋር ይሁን ሲሉ የመንፈስ ቅዱስ አንድነት ካንተ ጋር ይሁን፣ ስምምነት ካንተ ጋር ይሁን፣ በአንተ ህይወት ውስጥ የእሱ ጣልቃ ገብነት ይሁን፣ ህይወትህን ኑሮህን የሚካፈል ይሁን፣ በአንተ ማንነት ላይ ቀጥተኛ የሱ ጣልቃ ገብነት ይሁን ማለት ነው። መንፈስ ቅዱስ ጳራቂላጦስ አጽናኙ የተባለው በእኛ ህይወት፣ በእኛ ኑሮ፣ በእኛ አገልግሎት፣ በእኛ ዘመን አብሮን እንዲኖር ኢየሱስ ክርስቶስ ፈቅዷል። ለዚህ ነው ዓለም የማያየው፣ ዓለም የማያውቀው፣ ዓለም ሊረዳው የማይቻለው የእውነት መንፈስ ከእናንተ ጋር ይኖራል። እስከ መቼ ድረስ? እስከ ዘላለም ድረስ። ለዘላለም ላይወሰድብን። በአዲስ ኪዳን ያለን አማኞች ኦ እንደምን የተባረክነን። አንዱ የማይወሰድብን ነገር የእግዚአብሔር መንፈስ ከኛ አይወሰድም። የብሉይ ኪዳን አማኞች የእግዚአብሔር መንፈስ ይመጣባቸዋል። በሁሉም ላይ አይደለም፣ በተመረጡት ላይ። ካህን ከሆነ፣ ነቢይ ከሆነ፣ ንጉሥ ከሆነ ሲቀባ የእግዚአብሔር መንፈስ ይመጣበታል። ስራውን ሲጨርስ መንፈስ ቅዱስ ሰውየውን ትቶት ይሄዳል። ንጉሥ ዳዊት ነቢይ ሳሙኤል ዘይት በቀንድ ይዞ መጥቶ አፈሰሰበትና ተቀባ። መልእክትም ነገረው። በርስቱ ላይ አለቃ ትሆን ዘንድ ንጉሥ ትሆን ዘንድ እግዚአብሔር ቀብቶሃል አለው። ዘይቱን አፈሰሰበት። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በኃይል በእርሱ ላይ ነበረ ብሎ ይነግረናል። ዳዊት ረጅም ዓመት 40 ዓመት እስራኤልን አገልግሏል። በኬብሮን 7 ዓመት ነግሷል። በኢየሩሳሌም 33 ዓመት ነግሷል። የዳዊት ሕይወት ወጣ ገባ የሞላበት ነበር። ዳዊት ጦረኛ ነበረ፣ ሚስቶችም ነበሩት። ዳዊት አንድ ቀን ከባድ ስህተት ፈጸመ፣ ትልቅ ጥፋት። ወታደሮቹ እስራኤላውያን ጦርነት ላይ እያሉ እሱ ግን በሰገነቱ ላይ ነበረ ይላል። ከርቀት ሲመለከት አንዲት ቆንጆ ልብሷን አወላልቃ ገላዋን እየታጠበች ተመለከተ። ንጉሥ አይደለ? ባለስልጣን አይደለ? የፈለገውን ማድረግ ይችል የለም? አስጠራትና አስነወራት። በኋላም መልእክተኛ ላከችበት አርግዣለሁ ብላ። ሲያጣራ የወታደር ሚስት ነች። ለሱ ብሎ የዘመተ ኦሪዮን ለሚባል ሰው ሚስት ነች። ስለዚህ ልክ እንደ 21ኛው ክፍለ ዘመን ሰው ይመስላል ዳዊት። ከግንባር ኦርዮንን አስጠራና መልካም ምግብ አብልቶ አስክሮ ሂድና ቤት እደር ብሎ ኦርዮንን አዘዘው። በጎን ግን ሰላዮች የሚያደርገውን ነገር እንዲከታተሉ ሰዎች መድቦበት ነበር። ነጭ ለባሾች መድቦበት ነበር። ኦርዮን ግን ወደ ሚስቱ አልሄደም። እዚያው ቤተ መንግስት በረንዳ ላይ ነው ያደረው። ለዳዊት ሪፖርት አደረጉለት። እቤት ለምን አልሄድክም ተባለ። የእግዚአብሔር ሰራዊት እዛ እየተዋጋ እኔ እንዴት እቤት ሄጄ ከሚስቴ ጋር እተኛ ዘንድ ጊዜው ነው ወይ አለ። ደብዳቤ ጻፈለትና ላለቃ ይሄን አድርስ፣ ሰይፍ አንዴ ወደፊት አንዴ ወደኋላ ነው፣ ጦርነቱ ሲፋፋም ትታችሁት ሂዱ ብሎ ዳዊት ኦሪዮን የሚባለውን ሰው አስገደለው። ፋይል ተዘጋ። ነገ ምንም ነገር እንዳይመጣበት ምስኪኑን አስገደለው። በዳዊት የንግስና ዘመን የእግዚአብሔርን ቃል በማምጣት በተደጋጋሚ በአገልግሎቱ ሲረዳው የነበረው ነቢይ ናታን ነው። ናታን በቀጥታ በእግዚአብሔር ተልኮ ወደ ዳዊት መጣ። ንጉሥ ሆይ አለው፣ በኢየሩሳሌም ከተማ አለው፣ ዛሬ መልእክት አለኝ አለው። በኢየሩሳሌም ከተማ አንድ ሀብታም ሰው ነበረ። ብዙ በጎች፣ ብዙ ላሞች፣ የተረፈው የሞላው ሰው ነው። ከሱ ቤት አጠገብ ደግሞ ጎረቤቱ አንድ ምስኪን ድሃ አለ። አንድ በግ ነች ያለችው። የሚበላውን ያበላታል፣ የሚጠጣውን ያጠጣታል፣ አቅፏት ያድራል። እንደ ልጁ ነው የሚያት። ከዕለታት አንድ ቀን ግን እንደዚህ ሆነ። ያ ባለሀብት እንግዳ መጣበት፣ አይኑ ሰሰተ የእሱን በጎች ለማረድ የድሃውን በግ ወስዶ አረደበት። እና ምን ትላለህ አለው። ዳዊት ዘራፍ አላ ዘራፍ ሞቼ እገኛለሁ። በእውነት ይሄ ሰው የሞት ሰው ነው፣ ሞት ይገባዋል ብሎ ዘራፍ አለ። ናታን እንደዚህ ነው ያለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ያ ሰው አንተ ራስህ ነህ አለው። ዳዊት ደነገጠ። አመጣለት፣ ጉዱን ዘረገፈለት። ዳዊት በጣም የሚደንቅ ጸሎት ነው የጸለየው። መዝሙር 51ን የዚያ ጊዜ እንደጻፈ ብዙ አማኞች ይስማማሉ። እኔ በኃጢአት የተጸነስኩ በአመፃ የተወለድኩ ነኝ። እግዚአብሔር ሆይ የምለምንህ አንድ ነገር ብቻ ነው፣ ቅዱሱን መንፈስህን ከኔ ላይ አትውሰድብኝ። ሲጀምር እኮ አልተሰጠውም፣ ግን የመንፈስ ቅዱስን ሀልዎት የእግዚአብሔርን presence exercise ያደረገ ነበር። ሰው ከእግዚአብሔር መንፈስ ከተለየ ምን ሊሆን እንደሚችል ያውቀዋል። ሳኦል ከእግዚአብሔር መንፈስ ተለይቶት ምን እንደሆነ ያውቀዋል። በጤንነቱ ጊዜ የእግዚአብሔር መንፈስ በሱ ላይ በነበረ ጊዜ ጠንቋይ እንዳይኖር፣ ጠንቋይ የሚያመልክ ሟርተኛን፣ ሞራ ገላጭን የሚያመልክ በእስራኤል ምድር እንዳይኖር ያለ ሰው የእግዚአብሔር መንፈስ ሲለየው ጠንቋይ ቤት ነው የተገኘው። ሞራ ገላጭ መናፍስት ጠሪ ቤት ነው የተገኘው። ዳዊት ኦ አሁን እግዚአብሔር ሆይ አንድ ነገር ነው የምለምንህ፣ ቅዱሱን መንፈስህን ከኔ ላይ አትውሰድብኝ አለ። የአዲስ ኪዳን አማኞች እንዴት እድለኞች ነን! ኢየሱስ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እሰጣችኋለሁ። ይህ አጽናኝ ጳራቅሊጦስ ይባላል በግሪኩ። ምን ማለት ነው? በእኛ ውስጥ ሆኖ ለእኛ የሚማልድ ምን ማለት ነው? በእኛ ውስጥ ሆኖ የሚመክር፣ ከወዳጅ ከዘመድ በላይ የሚመክር ምን ማለት ነው? ስለኛ ጥብቅና የሚቆም ምን ማለት ነው? ምቾትን የሚፈጥር ምን ማለት ነው? በእኛ ዘመን ውስጥ በእኛ ሕይወት ውስጥ ጣልቃ እየገባ ከኛ ጋር የሚኖር የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር በነገር ሁሉ ይባርካችሁ፣ ይጠብቃችሁ። የዛሬውን ትምህርት እዚህ ላይ አበቃለሁ። አሜን።